እንዴት እንደሚመጣ ጭምር እናውቃለን፣ ግን አይመጣም። የሆነ ወደ ኋላ የሚጎትተን የማናውቀው ኃይል አለ። እሱ ምን ተብሎ ይጠራል? Paradigm። ይህም paradigm ማን ነው የሰራው? የኖርንበት ማህበረሰብ ነው የሰራው። ብዙዎቻችን ምናልባት እንግዲህ እናንተ ታውቃላችሁ፣ ብዙዎቻችን ህይወት ውስጥ የአንዳንዱ ትልቁ ችግር ግንኙነት ነው። የአንዳንዱ ትልቁ ችግር ጤና ነው። የአንዳንዱ ትልቁ ችግር ገንዘብ ነው። ሁላችንም የየራሳችን በጣም ጎላ ብሎ የሚታይ የሆነ ችግር አለብን። ለምንድን ነው እሱ ችግር መፈታት የማይችለው ነው ጥያቄው። ማይፈታበት ብቸኛው ምክንያት ምንድን ነው? የሚያታግለን ለምን ይመስላችኋል? አሁን እንደነገርኳችሁ ውጤቱ የሚመጣው ከየት ነው? ከውስጥ ነው። ውጤቱን ያስገቡት እነማን ናቸው? ሌሎች ሰዎች ናቸው። በእኛ በኩል አልፎ ነው ውጤቱ የሚመጣው እንጂ ውጤቱን pattern ያደረግነው ግን እኛ አይደለንም። ስለዚህ መለወጥ እንፈልጋለን ማለት ነው። መለወጥ ስንፈልግ ወዴት ነው የምንሄደው ማለት ነው? ውጤቱን በቀጥታ ባለበት ቦታ ላይ ወደ መለወጥ ነው የምንሄደው። ለምሳሌ አንድ በየወሩ የገንዘብ እጥረት ወይም ውስንነት ውስጥ የሚኖር ሰው ምንድን ነው የሚያደርገው? ወደፊት ያበላል ብሎ የሚያስበውን ትምህርት ይማራል፣ ወይም አገር ይለቃል፣ ወይም ከአንደኛው ስራ ወጥቶ ሁለተኛው ስራ ይሰራል፣ ወይ ስራውን አይነት ይቀይራል፣ ቢዝነሱን ይቀይራል፣ ወይ የሆነ ነገር ያደርጋል። በዚህ አይነት መንገድ ልንቀይረው የምንችለው ነገር ቋሚ የሆነ እያደገ የሚሄድ ለውጥ ሊያመጣ አይችልም። ከገንዘብ ጋር ያለን ስነ ልቦናዊ ቁርኝት በውስጥ በኩል ከለወጥን ግን ለአንዴና ለመጨረሻ ጊዜ ከገንዘብ ጋር ያለን ግብግብ ያበቃና ሌላ አይነት ህይወት ነው የምንጀምረው ማለት ነው። This is the reality in the world። እሺ፣ እሱን እንዴት ነው የምናደርገው? የመጀመሪያ የሰው ልጆችን ካሉበት ቦታ የሚነቀንቀው ነገር ምንድን ነው ብትሉኝ፣ willingness to do it። ይህንን ናፖሊዮን ሂል burning desire ይለዋል። የተቀጣጠለ የማይለቅ ከውስጥ የሆነ፣ በውጭ በኩል የሚደረግ ጫና፣ እንደዚህ አይነት motivational speech ስታገኙ የሚነሳሳና ቤት ስትሄዱ የሚጠፋ ሳይሆን ከውስጥ የሚነሳ፣ ምክንያቱ ትርጉም የሚሰጥ፣ ብትተውትም የማይተዋችሁ፣ የሚነዘንዛችሁ፣ ከውስጥ የሚነሳ የሆነ burning desire ያስፈልጋል። የሆነ willingness ያስፈልጋል ለመለወጥ። Willingness የሌለውን ሰው ምንም ብታደርጉት ልትለውጡት አትችሉም። እውቀትም ሊኖረው ይችላል፣ ምንም ሊኖረው ይችላል። If you are not willing በፍጹም ልትለውጡት አትችሉም የማትፈልጉትን ነገር። Willing የሆነ ሰው ቀጥሎ የሚጠየቀው ጥያቄ አለ። ምንድን ነው ማድረግ የምትፈልጉት? እስካሁን የመጣውን ውጤት መለወጥ ነበር energy ያችንን ሲጨርስ የነበረው። ህይወታችሁን እንደገና ዲዛይን አርጉ ብትባሉ እናንተ በምትፈልጉት መንገድ ምን አይነት ህይወት ነበር የምትኖሩት? What does it look like? ልትነግሩን ትችላላችሁ ወይ? የዘረዘራችኋቸውን የሚያስፈልጓቸውን ነገሮች እዩና ዛሬ ማታ መሰራት የሚችል የትኛው ነው? ለምሳሌ አሁን ገንዘብ ከሆነ የምትፈልጉትና ገንዘቡ ከሌለ ከገንዘብ መነሳት አትችሉም። Obvious ነው። Okay፣ ገንዘቡ የሚገኝበትን መንገድ ማፈላለግ ላይ ልትሰሩ ትችላላችሁ። አንድ ከዛሬ ጀምረን research ማድረግ እንችላለን ማለት ነው። ምክንያቱም ገንዘብ ለአንድ ፕሮጀክት መፈላለግ የሚቻልባቸው በጣም ብዙ መንገዶች ስላሉ፣ ወይንም ለዛ ልትጀምሩ ላሰባችሁት ቢዝነስ business model መስራት የሚያዋጣ፣ በዚህ ዘመን ውስጥ የሚሰራ፣ ትንሽ ካፒታል የሚፈልግ፣ በጥቂት ሰዎች የሚሰራ፣ ግን በ100ና 1000 scale up መደረግ የሚችል ምን አይነት ቢዝነስ ነው በዚህ topic ላይ ብላችሁ research ማድረግ ትችላላችሁ። ዛሬ ማታ ገንዘቡን የሚያመጣውን ቢዝነስ መገንባት ትችላላችሁ ማለት ነው። ትልቅ ቢዝነስ መፍጠር ከፈለጋችሁ አሁን ነው የሚፈጠረው። አሁን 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 ማውራበት ሰዓት ማለት ነው። ይህንን ነው የምፈልገው። ግን በጣም ብዙ የማታውቁት ነገር አለ። ሀሳቡ አሁን ነው የሚመጣው። አሁን ነው የሚጻፈው። እጃችሁ ላይ የመጣውን ነገር አሁን ነው የምትጽፉት። የማታውቁትን የሌላችሁንም ጭምር ዘርዝራችሁ የምታወጡት አሁን በዚህ ሰዓት ነው። Okay፣ ከነዚህ ውስጥ የትኛው ቀድሞ ቢሰራ ነው ወደ የትኛው የሚያመራኝ? አሁን ነው prioritize የምታደርጉት። መቼ ነው የሚሰራው? ዛሬ ነው። በዚህ መንገድ ከቀጠላችሁ እስከ ዛሬ ዓመት ድረስ ተአምር የሚመስል ነገር መስራት ትችላላችሁ። አሁን የሚባልበት ሰዓት ላይ ከሰራችሁ ማለት ነው። ወደ አሁን ካልመጣ ግን እንዲሁ ህልም ይሆናል እንጂ ወዴትም አይመጣም። የእውነት ከፈለግኩት አንድን ነገር የሚከለክለኝ ምንም አይነት ሰው የለም። እኔ ነኝ የምከለክለው። እንደማደርገው እርግጠኛ ለመሆን አሁን ተብሎ የሚቆጠርበት ሰዓት ላይ የምታደርጉት ነገር ብቻ ነው ዋስትናው፣ ነገ አይደለም። ለምን ነገ? አሁን የሚባልበት ሰዓት ላይ ነገሮችን መስራት ከጀመርን ምን ይሆናል መሰላችሁ? አሁን በምትሰሩበት መስሪያ ቤት ውስጥ የሆነ እድል አለ። አሁን ወደፊት ልትገነቡ ላሰባችሁት ቢዝነስ የሚጠቅም፣ ራሳችሁን የምታሰለጥኑበት፣ ራሳችሁን refine የምታደርጉበት የሆነ እድል አሁን ባላችሁበት ቦታ ላይ አለ። ነገሮችን ማየት ስንጀምር ዛሬ ነው የሚጀምረው ማለት ነው። አሁን ስራ ቦታ ላይ ስላለሁኝ፣ ስራ ስላለቀቅኩ እንደዛ የሚባል ነገር የለም። አንድ ሰው ስኬታማ መሆን ከፈለገ አሁን ካለበት ከከሰረ ቢዝነስ መስራት ከማይፈልግበት መስሪያ ቤት ውስጥ ነው ትልቅ ነገር ማውጣት። እሱን እርግጠኛ ከሆናችሁ ነው ወደፊት የምትፈልጉትን ነገር ማሳካት እንደምትችሉ ካወቃችሁ። ስለዚህ እቅድ አርገን ህልም አርገን ወደፊት የምንጽፈው ነገር ዛሬ ካልተጀመረ መቼም አይጀምርም። መቼም። Okay፣ እዚህ ላይ ከደረስን ማድረግ ያለብን ነገር ምንድን ነው መሰላችሁ? አንድ ሌላ ጥያቄ ልጠይቃችሁ። ህልማችሁ ተሳክቶ አብቅቷል ብለን እናስብ። አሁን የጻፋችሁት ነገር አልቋል። ገንዘብም አትፈልጉም፣ ሰውም አትፈልጉም፣ ምንም አትፈልጉም። It's already done። መሬት ላይ አለ። ምልክቱ ምንድን ነው? መሬት ላይ ቢሆን ኖሮ እስኪ ከእናንተ መካከል አንድ ሰው ፊት ለፊት መጥቶ ያሳካውን ነገር ይንገረን ቢባል፣ ያሳካችሁትን ነገር እዚህ ጋር መታችሁ የምትነግሩ ቢሆን የምትነግሩ ነገር ምን ይሆን ነበር? አልቋል። በቃ already your vision is already done። ልትሆኑ የምትፈልጉ፣ ልትፈጥሩ የምትፈልጉትን ነገር ቁልጭ አድርጋችሁ የምታውቁ ከሆነ ወደ ልጅነታችሁ ተመልሳችሁ ያን ህልም ማስረጽ ያስፈልጋል። እንዴት ነው የምናደርገው? አሁን የገባብን pattern የገባብን መቼ ነው ብለናል። በልጅነት ዞን ውስጥ ባለንበት ሰዓት ነው። አሁን ውጤት እያመጣልን ያለው ከጎለመስን በኋላ ነው። ሁለት ነገር እዚህ ጋር አስተውሉ። ውጤት pattern ኡ የመጣው ከሌሎች ሰዎች ነው። የገባብን እኛ ምንም በማናቅበት በጨቅላነታችን ጊዜ ነው። አንድ ነገር ካለምንም supervision የሰውን ፈቃድ አልፎ መግባት የሚችለው ሰዎች hypnotic በሆኑበት ሰዓት ነው። ሰዎች ጨቅላ በሆኑበት ሰዓት። ጨቅላ ማለት malleable የሆነ ወደምትፈልጉት አቅጣጫ ልታፈሷቸው በምትችሉበት እድሜ ላይ ነው። በጣም አስገራሚ በሆነ መንገድ ባወራው፣ ሁልጊዜ ባወራው አዲስ የሚሆንብኝ አንድ ነገር ምንድን ነው? በየ24 ሰዓቱ ሁለት ጊዜ ፈጣሪ ወደዛ የልጅነት ሰዓት ተመልሰን ራሳችንን እንደገና እንድንሰራ እድል ሰጥቶናል። ፀሐይ ጠልቃ እንደገና ስትወጣ ካያችሁ you have በምትፈልጉት መንገድ ራሳችሁን እንድትሰሩ የተሰጣችሁ እድል ነው። አንድ ሰው ከዴልታ ጀምሮ እስከ beta ድረስ ያለውን brain activity፣ electrical activity የሚፈጥረው 12 ዓመት ፈጅቶበት ነው። እስከ 2 ዓመት ብያችኋለሁ ዴልታ ነው። እስከ 5 ዓመት theta ነው። ከዛ ቀጥሎ አልፋ ነው። ከዛ ቀጥሎ beta። የአዋቂ ሰው አእምሮ ጋር የሚደርሰው 12 ዓመት ከተጓዘ በኋላ ነው። የሚገርመው ነገር ከዛ በኋላ አያድግም ሰው። ከሌሊቱ እኩል ሰዓት፣ እኩለ ሌሊት እስከ ቀኑ እኩለ ሌሊት ድረስ ወደ ልጅነታችሁ 12 ዓመት ነው የምታድጉት። ከቀኑ 12 ሰዓት እስከ ሌሊቱ ማነው ከቀኑ 6 ሰዓት እስከ ሌሊቱ እኩል ሰዓት፣ በሌላ አነጋገር ከቀትር 6 ሰዓት ቀን እስከ እኩለ ሌሊት ድረስ ወዴት ነው የምናድገው? ወደ ልጅነታችን ነው የምንመለሰው። ልትተኙ በሚዳዳችሁ ሰዓት የምታደርጉት የትኛውም ነገር ልክ በልጅነታችሁ ከፈቃዳችሁ ውጭ የገባው ነገር ሁሉ እንደገባው የህይወታችሁ ውስጥ ገብቶ የሚገዛችሁ pattern ይሆናል። ብዙዎቻችን social media እያየን፣ ሚዲያ እያየን እየተናደድን፣ ቀን ያናደዱንን ነገሮች አምጥተን እየከለስን ነው ምንተኛው። ይሄ እንትን ይመስላል፣ ብልሃት ይመስላል አለ ሰው። ስታደርጉት እንቅልፍ የሚወስዳችሁ ነገር ከነገ ጧት ጀምሮ አብሯችሁ ተሰርቶ አብሯችሁ ነው የሚነሳው። ስለዚህ ለምን በዚህ ሰዓት፣ በዚህ ልንተኛ ባለንበት ሰዓት ሌላውን ሰዓት እንተውና ማለት ነው፣ ልታከናውኑት የምትፈልጉትን የህይወት ግብ ተሳክቶ ሲያልቅ ምን አይነት ስሜት እንደሚሰጥ እያሰባችሁ ለምን አትተኙ? አሁን ይሄ ተጨማሪ ጊዜ አይወስድም። የገንዘብ ኢንቨስትመንት አይጠይቃችሁም። ምንም ተጨማሪ እውቀት፣ ተጨማሪ እንትን የሚፈልግ ነገር አለ። በምንተኛበት ሰዓት ህልማችን ውስጥ ለምን አንተኛም ነው የኔ ጥያቄ። ማታ አንዳንዶቻችን የቀኑን disappoint ያደረጉንን ነገሮች ጭምር እየከለስን ነው የምንተኛው። ጠዋት ስንነሳ ነገ ጠዋት ምን ይሆናል? ምን የሚሆን ይመስላችኋል? ያ ንዴት፣ ያ ብሽቀት፣ ያ እፍረት፣ ያ ቀኑን ሙሉ በህይወታችን ውስጥ እንዳናልፍ የፈለግነው ነገር የማንነታችን አካል ሆኖ አብሮን ይነሳል። ከነገ ጀምረን ያን ብሽቀት እየፈለግን ነው የምንበሽቀው ማለት ነው። በሌላ አነጋገር አባባሌ ገብቷችኋል? ውስጣችን የገባው ነገር subconscious mind የማንነታችን አካል አድርጎ ስለሚሰራው ሳትታገሉ የምትሆኑት ነገር ነው የሚሆነው ከነገ ጠዋት ጀምሮ ማለት ነው። ነገም ቀኑን ሙሉ mess up ስናደርግ እንውልና ልክ ማታ ሲደርስ ያን ሁሉ ስሜታዊ ስብስብ ወስደን አብረን ተቃቅፈን እንተኛለን። ከነገ ወዲያ ደግሞ ስንነሳ ሌላ ሰው ሆነን ነው የምንነሳው። እያደረግን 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 መተን የምንፈልገው ዓለም ሌላ፣ በተጨባጭ መሬት ላይ የምንኖር ዓለም ሌላ ሆኗል። አሁን የምጠይቃችሁ ነገር ከዛሬ ማታ ጀምራችሁ ገብታችሁ ልትኖሩት የምትፈልጉትን ነገር ቆይ መመኘትና እንዳው ፈጣሪ ፊት ጸልዩ እስኪ በየእምነቶቻችሁ፣ እንደው እግዚአብሔር ሆይ ይሄንን ዓለም ስምህንም አስጠርቼ ብርሃንህን አብርቼ ለሰው ልጆች ጠቅሜ ለራሴም ደስ ብሎ መሞት እፈልጋለሁ። Show me how ብላችሁ ተኙ እስኪ። ጠዋት የማትጠብቁት ነገር መሆን ይጀምራል። ከዛን ቀን ጀምሮ የእውነት የምታምኑ ከሆነ ስትተኙ በህይወታችሁ ውስጥ እንዲከሰት የምትፈልጉትን ነገር ይዛችሁ ተኙ። ነገ ጠዋት የማንነታችሁ አካል ሆኖ ይነሳል። ነገሩ እየቀለለ እየቀለለ ይሄዳል ማለት ነው። ያ ድሪቶ እየተቃለለ ብርሃናችሁ እየወጣ እየወጣ ይሄድና ከተወሰነ ጊዜ በኋላ ስታደርጉት natural ነው የሚሆነው። ልክ አሁን የምትኖሩትን ኑሮ ለመኖር አትጨነቁም አይደል? ዝም ብለን ተነስተን እኛን ነው አይደል የምንሆነው? ዳጊ በጣም ታስብበታለህ። ጠዋት ዳጊን ለመሆን አታስብ። ሁላችንም ዝም ብለን እንነሳለን። ይሄው እናንትና መጣ ይባላል። ልብስም ብትቀይሩ ያውቋችኋል። ይሄንን ሰው ለመሆን የማንጨነቅበት ምክንያት pattern ኡ ውስጣችን ስላለ ነው። ሌላ አይነት ሰው መፍጠር ከፈለጋችሁ ውስጣችሁ ገብቶ pattern ኡ በሌላ ሰው እይታ እስከሚታወቅ ድረስ ልበሱት ያን ማንነት። እንዴት ነው የምናደርገው? ጸሎት ሌሊት የሆነበት ምክንያት አለው። ታውቃላችሁ አይደል? አባቶች ሂዱና እስኪ ጠይቁ በየሃይማኖቶች፣ ለምንድን ነው ሌሊት በዚህ ሰዓት ጸልዩ የሚባለው? Why do you think? You are in alpha. That's the only reason. የመንፈሳዊ በር እንደተከፈተ ነው። ልንነሳም ስንል በሩን ዘግተን ነው የምንነሳው። ከመዘጋቱ ቀድሞ ጊዜ አለ። ማታም እየተከፈተ እየተከፈተ ነው እንቅልፋችን ሲወስደን ወደ ተከፈተው የምንገባው። በደንብ ሳይዘጋ በደንብ ሳይከፈት የሆነ ቦታ አለ። እዛ ቦታ ላይ የምታደርጉት ማንኛውም ነገር የህይወታችሁ አካል ይሆናል። እምቢም ብትሉ ልታስወግዱት አትችሉም። በውጤት መልክ በህይወታችሁ ሲገለጥ ራሳችሁን ታያላችሁ። ስለዚህ ህልም ምን መደረግ አለበት ማለት ነው? መስረጽ አለበት ማንነታችን ውስጥ። ህልማችሁን ካሰረጻችሁ የምትፈልጉትን ሰው መሆን ትችላላችሁ። ስለዚህ paradigm shift ለማድረግ አንዱ የሚያስፈልገው አዲስ story ነው። አዲስ story፣ ልትሆኑ የምትፈልጉት የሆነ ሰው አንድ። ሁለተኛ ልትሆኑ የምትፈልጉትን ሰው ለመሆን የሚያስፈልጓችሁን ነገሮች ዘርዝሩና ዛሬ ማታ የምታደርጉትን አንድ ነገር ምረጡ። እሱን መስራት ከጀመራችሁና እሱን እያደረጋችሁ ከተኛችሁ ነገ ጠዋት የምትነሱበት energy ሙሉ በሙሉ የተለየ 100%። ወዲያው ላይታወቃችሁ ይችላል። Gradually ግን shift ስታደርጉ ባህሪያችሁ ሲለወጥ፣ ከዚህ በፊት የምትውሉበት ቦታ መዋል ሲያቅታችሁ፣ ስለ ራሳችሁ የምትጠቀሙትን ቋንቋ መጠቀም ሳትችሉ ስትቀሩ እንደው ምንድን ነው የሆነው ይሄ ሰው፣ ምንድን ነው የተፈጠረው ምናምን መባል ይጀምራል። ከዛ በኋላ የመጀመሪያው በእናንተ ላይ የሚመጣው ለውጥ ራዕይ ከእናንተ ውስጥ ከሰረጸ በአጠቃላይ በውጭ በኩል የምታሳዩት ባህሪ ይለወጣል። አውቶማቲክ ነው። እሱ ብቻ አይደለም የሚለወጠው፣ ልማዶቻችንም ይለወጣሉ። ልማዶቻችን ማለት ነገሮችን የምናደርግበት መንገድ፣ ሰውን ጨብጠን ስለ ራሳችን የምናወራው ነገር፣ ሁሉ ነገር ነው የሚለወጠው። ይሄ እኔ እሞክራለሁ እንጂ ይሳካልኛል ብለህ ነው በፍጹም አትሉም። ከዛ በኋላ it changes። ስለ እናንተ ብቻ አይደለም፣ ስለ ሌሎች የሰው ልጆች የምታወሩት ነገር ሙሉ በሙሉ ይለወጣል። ይሄ ባህሪ ልማዶቻችሁን ጭምር ነው የሚለውጠው። ከዚህ በፊት ቡና ላይ 4 ሰዓት ታጠፉ ከነበረ ቡና ላይ 4 ሰዓት ማጥፋት አይቻልም። ከዚህ በኋላ ይነዳችኋል ከውስጥ። ይሄ እንዲሆን ካስፈለገ ህልም በውጭ በኩል በአእምሮ ብቻ የሚታሰብ ነገር ሳይሆን ከስጋና ከደም ጋር የሚዋሃድ ሁለንተናችሁን ከውስጥ ሆኖ የሚነዳ pattern መሆን አለበት። እሱን የምናደርገው ስንተኛ ነው። አንድ ነገር ልንገራችሁ። የሰው ትልቁ ኃይል ያለው እንቅልፍ ውስጥ ነው። በምትተኙበት ሰዓት የሰው ልጅ ነቅቶ ባለበት ሰዓት ማድረግ የማይችለው ነገር የሚሆንበት ሰዓት ነው ሌሊት። የህይወታችሁ ውጤት እንዲለወጥ ከፈለጋችሁ በውስጥ በኩል ያን ለውጥ የሚያመጣውን pattern ማስገባት ግዴታ ነው።